ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ወር ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ በያላችሁበት ይብዛልኝ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። ሰላማችሁ በያላችሁበት በዚህ ተተረፍ ይበልልኝ። ዛሬ ደግሞ ውድ ቤተሰቦች በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበትን እንግዲህ እገባለሁ ማለት ነው፣ ነግራችኋለሁ። በመጀመሪያ ስገቡ ውድ ቤተሰቦች share፣ like እያደረጋችሁ የምታበረታቱኝን እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁም ደግሞ ቤተሰብ አድርጉኝ። Share like ም እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያላረጋችሁኝም እንደዚሁ አድርጉኝ። እንግዲህ ወደ ቪዲዮ እስኪ ልግባ ማለት ነው። ቪዲዮ እንግዲህ አስተማሪና ጥሩ ነገር እንደሚሆን ተስፋ አደርጋለሁ። ዛሬ የመጣሁበት ቪዲዮ እንግዲህ በእህታችን እማማ ጨቤ ማለት ነው። ጨቤ እንግዲህ ሁላችንም ታውቋታላችሁ ማለት ነው። በጣም ያስተላለፈችው ለብዙ እህቶቻችን ትምህርት ይሆናልኝ፣ ለብዙ ነገሮች እሷም አድርሱልኝ ብላ ለብዙ እህቶቻችን እየተጎዱ በተለይ በተለይ አረብ ሀገር ላለነው ሴቶች ይመለከታል ማለት ነው ያመጣሁት በቪዲዮ። ሁላችሁም ልብ ብላችሁ እንድታዳምጡት በትህትና ጠይቃለሁ እላችኋለሁ። እዚህ ቀጥለ እንግዲህ ዛሬ የመጣሁበት እንግዲህ ጃቤ እንግዲህ እንደምታዋት በቅርብ ጊዜ ነፍሰ ጡር ነበረች እና እንደምታዋት ከባሏ ጋር ቤተሰቧን ተነጋግራለች። ከፊትም ሰርጓንም እንደምታዩት ደግሞ ወታ እንትን ላይ ነው ያደረገችው መናፈሻ ቦታ በጣም ደስ በሚል፣ እንደውም ባሏ እንዴት ልብስ ደህና ልብስ ያለበሰ አንቺ ለብሰሽ እያሏት ሁሉ ብዙ ነገሮችን ስሏት ነበረ። ግን እኛ ቀለል አድርገን ሰርጋችን ለማድረግ ስለፈለግን ነው። ምን አባቱንስ በዛ አልበዛ ምንም አያደርግም። እና በሚገርማችሁ ፀጉሬን እኔ ያልተሰራሁት እንደዚህ ለሰርግ ወጡ ያለች ሁሉ ብዙ ነገሮች ስትናገር ነበረ እና ሁላችሁም ሰምታችሁ ይሆናልኝ። እና በዚህ ሰሞን እንግዲህ የተፈጠረው ነገር ከባሏ ጋር አለመግባባት ነበር። የተፈጠረው ነገር በምንድን ነው የምትሉ ብዙ ልጆች አላችሁ እና በምንድን ነው የተጣሉት የተጣላችሁ እያላችሁ ከ comment ቷም ራሱ ስትኮምንቱ ነበር። እና እንግዲህ እንትን የተባለው መጀመሪያ ልጇ አርግዛለች እና ልጇ ስታረግዝ አስወርጅ ብሏት ነው ማለት ነው። ይሄ ደግሞ በፍጹም በፍጹም የማይደረግ ነገር ነው። እንዴት ዛሬ ጀምሬ ልጅ አልፈልግም ይላለኝ እንዴ? እንግዲህ የተጋቡ ለምንድን ነው እንግዳ ዝም ብሎ ለጊዜ መደበሪያ ነው እንዴ? እኔ ማለት ነው በጣም ነው የገረመኝ። ጫቤ ማለት ደግሞ በጣም ጎበዝ ናት። ስደት ዓለም ሳውዲ ብዙ አመት ሰርታለች። እንግዲህ ከዚህ የምንማረው ውድ እህቶች አንድ ነገር የምነግራችሁ፣ እባካችሁ ብራችሁን ቶሎ ብላችሁ አሳልፋችሁ አትስጡ። ከኔ ጀምሮ ማለት ነው። ወንድ ልጅ እስኪ ያችን ብር እስኪበላ ድረስ ነው። እዚያም በኋላ ቸው ቸው ነው በቃ። እዚያም በኋላ ብርን በቃ ይዞ የሚሄድ ነው። እና ያች ብር እስክታልቅ ድረስ ግን እናቴ ሽሩሩ አድርጎ ይይዛል። ያች ብር ካለቀች በኋላ ግን ማይሰላም ነው። ለምንድን ነው ግን? ለምን ይመስላችኋል ግን? ከነሱ ነው ከኛ ነው ጥፋቱ? አንዳንዴ እኛ ስንገባ ቶሎ ብለን ዘው እንላለን። ስለዚያ ሰው ማንነት ሳናውቅ፣ ምን እንዳለው ሳናውቅ በቃ ሄደን ዘው ብለን እንገባለን። እዚያ ምን ይመጣብናል? እንደዚህ ያለ ጣጣ ነገር ይመጣብናል። እኔ እንጃ ብቻ እኔ ምን እንደምን አላውቅም። ውድ ቤተሰቦች እና ብንችል እስኪ በቃ ቀስ ብለን ሰከን እንበል። ሰው እኮ ለማግባት ማለት ነው። አሁን ብዙ ልጆች ታያላችሁ አረብ ሀገር ተመልሰው ወደው ቶሎ አያገቡም። ምክንያቱም የሚያዩት ነገር ደስ ስለማይላቸው ነው። ዛሬ ላይ ባል ማለት ነው ምን 10 አመት ብትደግሞ ዛሬ ጸባይ አላት ወይ መልክ አላት ወይ ምን አላት ወይ ሄደ ሳይሆን በቃ ምን ያህል አመት ሰርታለች አረብ ሀገር ነው፣ ምን ያህል ገንዘብ አላት ነው፣ ምን ቤት ሰርታለች፣ ምን አላት ነው።
ከዚህ ጀምራችሁ መታዘብ ትችላላችሁ ወንዶችን ማለት ነው። እና በጣም ማርያምን እኔ በጣም ነው የሚገርመኝ አሁን ላይ ሳያያቸው ወንዶች በጣም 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 ነው የሚገርሙኝ። ግን ለምን እላለሁ አንዳንዴ ማለት ነው። እንዲሁ ግን ለምን ወንዶች የዚህን ያህል ለምን ግን እላለሁ። እና እባካችሁ እባካችሁ እኔ እውነቱን የማወራችሁ ነገር እባካችሁ ውድ ቤተሰቦች እንዲሁ እባካችሁ እነዚህ አይነቶች ወንዶች ተጠበቁና ለምን አረገሽም ብሎ በዛ ነው ይደበድበኛል፣ ያዋርደኛል፣ ይሰድበኛል፣ ያንገላታኛል አለች፣ ይገፈትረኛል አለች። ነፍሰ ጡር ናት። እንዴት ነው መንከባከብ ሲገባው መገፍተር ለምን አመጣውና? እስኪ ውድ ቤተሰቦች እንግዲህ ሲጀመር ነፍሰ ጡር ብዙ ነገር ያምራታል፣ ብዙ ነገር ያስፈልጋታል። ልጁ ለእሷም ሳይሆን ለልጁ ማሰብ አለበት። ይኸው አንዳንዴ እንደዚህ እና እንደዚህ ያለ እኔ እንጃ ብዙ ነገር ሲያወሩ ነበር። ደህና ነው ባሌ አሪፍ ነው ወይም አንዴ እንደዚህ አንዴ እንደዚህ አሁን እሱ ታገቢ አሁን እንደዚህ ትበኝ እያሏት ሁሉ ብዙ ነገር ይሏታል። ግን እሷ ጎበዝና ጠንካራ ሴት ስለሆነች ማንንም አልሰማችም ነበር። ግን ያው ቆይቶ ነገር አመጣ። እዛ በዚያም ተጣሉ ማለት ነው። በልጁ የተነሳ እንግዲህ ያሰቃያትም አሁን እናቷ ቤት ነው ያለች እና እንደዚህ አደረጋተኝ። ሁለተኛው ሲቀጥል ደግሞ የእናቷን ቻናል አዘጋባት ማለት ነው። 17,000 ያለው subscribe እንዲሁም በሚገርም ይህን ቻናል የከፈተችው የትንቢ ያዘግታባት ሳለ ነው ያንኛው ቻናሏ ማለት ነው። ዋና ቻናሏን የትንቢ ያዘግታባት ነበርና እሷ ካዘጋችብኝ በቃ ይሄን ልክፈት ብላ ከፈተች እና የትንቢ እንደገና ስትመልስ አሳደገች በኋላ እንደገና የትንቢ ያንኛው ቻናሏ ስትመልስላት ይህኛውን ደግሞ ለእናቷ ሰጠቻት ማለት ነው። እዛ እናቷ ነበር መሰራበት የነበር፣ እንደውም አልፎ አልፎ ይለቁበት ነበር እና እንደዛ ነበረ። እዛ በቃ ደህና ስትሰራበት እንደነበር በጣም ብዙ እይታ ነበር የነበረው። ይኸው አዘጋባት እላችኋለሁ ውድ ቤተሰቦች። እንግዲህ ይኸው አንደኛ ማለት ነው የምታገቡት ሰው አንደኛ እናንተን ያከብር። በመጀመሪያ እናት አባቱን የሚያከብር ሲሆን ነው። እናት አባቱን የሚወድ ሲሆን ነው። እናት አባቱን የሚወድ ከሆነ ያለምንም ጥርጥር የእናንተን ቤተሰብ ወይም አንቺን ወይም ማንንም የሚወድ የማያከብርበት ምንም አይነት እንትን የለውም። ያከብራል ግዴታ ማለት ነው። ግን ቤተሰቦችን የማያከብር ነው ያንንም ሰው የኔንም እናት አባቶች የማያከብር ወይም እኔን የማያከብር እና እንደዚያ ስለሆነ ነው። እና እባካችሁ ውድ ቤተሰቦች ቢያንስ ቢያንስ በቃ ቤተሰቦችን እኛም ሆነ የእሱን ቤተሰቦች፣ እኔ ለምሳሌ የእሱን ቤተሰቦች ማክበር አለብኝ፣ እሱም የእኔን ቤተሰቦች ማክበር አለበት ግዴታ ማለት ነው። እንደዛ ካልሆነ ምንም እንትን ትዳር መጣጣም የለውም ማለት ነው። እንደዛ ካልሆነ እንጂ እንደዚህ እናቷን እየተሳደበ፣ እናቷን እያዋረደ፣ እናቷን እየዘለፈ ባልና ሚስት ይሆናሉ ማለት ውሸት ነው። በጣም አስቀያሚ ነገር ነው። አይሆንም ማለት ነው። እና ውድ ቤተሰቦች ይህን ይመስላል ማለት ነው። በጣም የታዘብኩትና ያየሁትና የሁላችንም እንማራለን የምንለው ነው። እባካችሁ ገንዘባችሁን ተሎ ብላችሁ ሄዳችሁ ለወንድ ልጅ አታባክኑ። እውነት ነው የምላችሁ ዛሬ ላይ ወንድ ልጅ ብር ጥቅም ፈላጊ ብቻ ነው። እውነተኛ የትዳር አጋር የለም። እሷን ላወሰች ናወሰች ዛሬ ላይ ነፍሰ ጡር ነኝ ስትለው ያውቶ ጣላተኝ ማለት ነው። እና በጣም ከባድ ነው እህቶቼ፣ ተጠንቀቁ፣ ራሳችሁንም ጠብቁ። እንደዚህ ያሉ ልክስክሶች ወንዶችም ራስን መጠበቅ ነው ማለት ነው። በጣም ነው ያናደደኝ እውነት። ቢኒያም በጣም ነው ያናደደኝ ከምር ነው የምላችሁ፣ በጣም አናዶኛል። እንግዲህ ሲቀጥል ደግሞ ወደ ሁለተኛው እንትኔ ደግሞ ልግባ ማለት ነው። የሁለተኛው ደግሞ በጣም ደስ ብሎኛል። ጽጌ እንግዲህ አዲስ ጓደኛ ወይም አዲስ አጋር ይዛ ከች ብላናለች ማለት ነው። ሁላችንም ብዙ ተወዛግበን ነበር። ዳኒ ነው ባሏ፣ ዳኒ ነው ጓደኛዋ፣ ዳኒ ፍቅረኛዋ ነው እያልን ግን አንድ እንዴ ማስተዋል ያለብን ምን መሰላችሁ? አንድ ሰው ማለት ነው አንድ ሰው ጓደኛ ወይም የሆነ አብሮ ሲሄድ አብሮ ሲቀመጥ አብሮ እንትን ያለ ሰው ጓደኛ ነው ብለን ቶሎ ብለን መወሰን ያለብን። እነዚህ ነው የምናወራው እንጂ በፍጹም ምንም አይነት የፍቅር አይነት ግንኙነት ወይም ለትዳር አስተሳሰብ በፍጹም የለንም ብለው ተናግረዋል። እና በቃ ከምንም በላይ ሲኮንባቸው ጊዜ እንግዲህ እንደምታዩት ጽጌ ጓደኛዋን ይፋ አድርገዋለች ይፋ አድርገዋለች ይፋ አድርገዋለች። እንግዲህ አስተዋውቃለች ማለት ነው። እንኳን ደስ አለሽ በሏተኝ ማለት ነው። እንግዲህ እነሱም ደግሞ እግዚአብሔር አምላክ ትዳራቸውን የአብርሃምና የሳራ ያደርግላቸው። አሁን ላይ ትዳር አልበረከት ብሏል። ለምን እንደሆነ አላውቅም። ምንም ትዳር አልበረክት ብሏል አሁን ላይ። ለምንድን ነው ግን ትላላችሁ? ለምንድን ነው ግን? እኔ እንጃ ብቻ። ኧረ በተለይ ግን እኔ የምለው ማለት ነው ትዳር አልበረክት ያለ እንደው አረብ ሀገር መልሶች ብቻ እንደሆነ ላለው አንዳንዴ። ምክንያቱም ገንዘብ ካለቀ በኋላ እየሸሿቸው እንደሆነ፣ ገንዘባቸውን ብለው ቀርበው ገንዘብ ብለው እዚያ በኋላ ሲያልቅ እየሸሿቸው እንደሆነ ላለው እና አንዳንዴ እኔ እንጃ ብቻ ከባድ ነው። ፈጣሪ ከዚህ ያድነን ከዚህ ይጠብቀን ነው የሚባለው። ብቻ እኔ እንጃ ወንዶች ማለት አሁን ላይ ከባድ ናቸው። ግን ራሳችን ጎበዝና ጠንካራ መሆን ያለብን እና ጸግዬ ደግሞ በጣም ጎበዝ ልጅ ነሽ። እግዚአብሔር አምላክ ትዳርሽን ይባርከው ማለት ነው። ጸጌ በጣም ደስ የሚል ነው። እንዲሁም ለእኛም ሆነ ለሌሎች ተጋቡ ወይም እንዲህ አሉ እያልን ጸጌና ዳኔ እያለው ከምንለው እንግዲህ ትዳራችን እንግዲህ ዋናው ፍቅረኛችን ይፋ ስላደረግሽው የትዳር አጋርሽን በጣም ደስ ብሎናል። መልካም ትዳር እንዲሆንልሽ ደግሞ ምኞቴ ነው። የሁላችንም ምኞታችን ነው። ሰው ልጅ ለፍቶ ደግሞ ወደ ትዳር ዓለም ደግሞ መግባት አለ። ትዳርን ደግሞ ጥብቅ አድርጎ መያዝ አለብን ማለት ነው። እና ደግሞ ዳኔ ደግሞ እንግዲህ በቅርብ ደግሞ ያንተን እንጠብቃለን። በጣም መልካም ሰው ነህ። ካነጋገርህ ከአንደበትህ በጣም የዋህ ሰው ነህ። አንተም ደግሞ እንግዲህ አዲስ ጓደኛ ወይም አዲስ ፍቅረኛ ይዘህ ደግሞ ይፋ እንደምታደርግ ተስፋ እናደርጋለን እላለሁኝ። ውድ ተመልካቾች እንግዲህ ይዤ የመጣሁት ከሁላችንም በየማንም ህይወት ማለት ነው እኛ ደረሰብን ብቻ ሳይሆን ከሌላው ህይወት ተሞክሮ ማወቅ አለብን እላለሁኝ። ከዛ ከሌላው ህይወት እኔ በዚህ ቦታ ብሆን በቃ በሁሉም ማወቅ አለብን እና ሁላችንም እያንዳንዱን ህይወት ማየትና ማወቅ አለብን እላችኋለሁ። በተረፈ ውድ ቤተሰቦች አብራችሁ ስለቆያችሁ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለወንዛችን እላችኋለሁ። እንግዲህ ደስ የሚል ትምህርት እንደሆነም ተስፋ አደርጋለሁ። ኢትዮጵያን ሀገራችንም ሰላም ያደርግልን። በያላችሁበት የፈጣሪ ሰላምታ አይለያችሁ። ሰላም እደሩልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦች share like ማድረጋችሁን ደግሞ አትርሱ። ከጎኔም ሆናችሁ አይዞሽ በርቺ እያላችሁም ለምታበረታቱኝ እጅጉን በጣም አመሰግናለሁ። ውድ ቤተሰቦች ሰላም እደሩልኝ። መልካም ሌሊት።